አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
ዛሬ ጠዋት ነው ወደ ሰንጋተራ አካባቢ ለስራ ጉዳይ የሄድኩት። መኪና ማቆሚያ በቀላሉ ማግኘት አለመቻሌን ያየ አንድ ሰው ትንሽ ወደ መብራቱ ቁልቁል ቦርድ የታጠረ መኪና ማቆሚያ parking እንደማገኝ ነገረኝ። ግን ደግሞ ከሌሎች ቦታዎች ውድ ናቸውና የተጠየቅከውን ለመክፈል ፈቃደኛ ብቻ ከሆንክ እነሱ ጋር መሄድ ትችላለህ አለና ተጨማሪ መረጃም ሰጠኝ። አማራጭ ስላልነበረኝ ወደ እነሱ ጋር ሄጄ መኪናዬን አቆምኩ። 30 ደቂቃም አልቆየው ተመልሼ መጣሁና ሂሳብ ልከፍል ስንት ነው ብዬ ጠየቅኩ። 30 ብር አለና ፊቱን ወደ ውስጥ ወደሚገባው መኪና ዞረ። 30 አልኩኝ። አዎ 30። እሺ ደረሰኝ አለህ? አልቆብናል። ታዲያ እንዴት ደረሰኝ ሳይኖር? አላስጨረሰኝም። ሰው ሁሉ እየከፈለ አንተ ምን ብሎ አፈጠጠብኝ። መጨቃጨቁ ብዙም የሚያመጣልኝ መፍትሄ ያለ ስላልመሰለኝ ከፍዬ ወጣሁ። ይሄው ፋታ ሳገኝ ዛሬ ደግሞ ለእናንተ ደወልኩ
ሲል ካሳ የተባለ አድማጫችን ባለፈው ሐሙስ በእጅ ስልካችን ደውሎ ቅሬታውን ነገረን። እኛም ይህንን ሕግን ያልተከተለ አሰራርን መነሻ በማድረግ ወደሚመለከተው ክፍል አቅንተን ምላሽ ይዘን ተመልሰናል። ወደ ኋላ ላይ እናቀርበዋለን። የሕግን ነገር ካነሳን ሕግን ከማክበር ጋር በተያያዘ የሚነገሩ አንዳንድ አባባሎችን እናሰማችሁ።
ካለ ሕግ ማህበረሰብ በተፈለገው መጠን ወደፊት አይሄድም። የምናከብረው ሕገ መንግስት ደግሞ የሕጎቻችን መሰረት ነው።
የአካባቢን መንከባከብና መጠበቅ ከስነ ምግባር አንጻር ፍጹም ክልክል ነው። ምድርን ትክክል ነው።
ፍጹም ትክክል ነው።
ይቅርታ እንዴ፣ በጣም የተሳሳተ ነገር ነው። ምድርን ከመውደድ የሌሎችን መብት ከማክበርና ለሕግ ከመገዛት ስሜት ይመነጫል።
ለእኔ ሕዝብን ማገልገል ክብር ነው። ለሕግ ደግሞ በሙሉ ልቤ ተገዢ ነኝ።
ሕግን የማክበር ፍላጎት ካለን ሕጉን የሚከበር እናደርገዋለን።
ሕግ አስከባሪዎች ለእኛ ሲሉ ሁሌም በሕግ መስመር ውስጥ ላይ ታች ሲሉ እናያቸዋለን። ከሕግ አኳያ የሚነግሩንንም እንስማ፣ እናክብራቸው።
ማንም ከሕግ በላይ ወይም በታች አይደለም። ማንንም ደግሞ ሕግን እንዲያከብር ፈቃደኝነቱን አንጠይቅም። ሕግ ሕግ ነው፣ መከበር አለበት።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ አዲስ ገጽ ፕሮግራማችን ከደረሱን ጥቆማዎች አንዱን እንዲሁም ሕግን ከማክበር ጉዳይ ጋር የተነገሩ አባባሎችን በማሰማት ጀምረናል።
ፕሮግራማችን እስከ 12 ሰዓት ድረስ የተለያዩ ዝግጅቶችን እያቀረበ ከአድማጮቹ ጋር ቆይታ ያደርጋል።
አዘጋጆቹና አቅራቢዎቹ ዳንኤል ብርሃኑ፣ ይፍቱ ስራቱጂና እኔ መስፍን አሰፋ ከቴክኒክ ባለሙያው ተክለ አብራቦ ጋር በመሆን መልካም ጊዜን ከፕሮግራማችን ጋር እንዲሆን እንመኛለን።
አድማጮች እንግዲህ በመከታተል ላይ ያላችሁት ሳምንታዊውን የአዲስ ገጽ ፕሮግራምን በኤፍኤም አዲስ 97.1 ላይ ነው።
በዛሬው ፕሮግራማችን መግቢያ ላይ ከገለጽነውና በተለይ በከተማችን በሚስተዋለውና አንዳንድ የመኪና ማቆሚያ አገልግሎት ሰጪዎች ከሕግ ውጪ ስለሚያስከፍሉት የአገልግሎት ክፍያ በተመለከተ ከምናቀርበው ጥንቅር በተጨማሪ
በተለይ አሁን ከራሽያና በዩክሬን መካከል በሚካሄደው ጦርነት አገልግሎት ላይ እንደዋሉ የሚሰሙ ዘመናዊ የጦር መሳሪያዎችን መሰረት ያደረገ አንድ ዝግጅት ይኖረናል። ዝግጅቱ መድኃኒትና ጦርነት ከሚል ሀሳብ መነሳትን የተጠናቀረ ነው። ዓለማችን ዘመናዊ የጦር መሳሪያዎችን ዛሬ የደረሱበት ለማድረስ የወሰደባት ጊዜ የሕክምና ሳይንስን ለማዘመን ከወሰደባት ጊዜ ይልቅ እጅግ በጣም ያነሰ ነው ይላል ዝግጅቱ።
ለዛሬ ከምናቀርባቸው ዝግጅቶች በተጨማሪ ከእናንተ የሚደርሱን አስተያየቶችን እናስተናግዳለን። ለምትሰጡን አስተያየት የተለመዱትን አድራሻዎቻችንን ተጠቀሙ። እናስታውሳችሁ።
እስከ 12 ሰዓት ድረስ ባለን ጊዜ ለምትደውሉልን አድማጮቻችን የስቱዲዮ ስልክ መስመሮቻችን 0115 52 54 84 ወይም ደግሞ 0115 52 54 85 ናቸው። ለአጭር የጽሁፍ መልእክት ደግሞ MD ን በማስቀደም 801 ላይ መልእክቶቻችሁ ልታደርሱን ትችላላችሁ። እንዲሁም በእጅ ስልካችን 0941 50 0007 ላይ ልትደውሉም አጭር የጽሁፍ መልእክትም ልታደርሱን ትችላላችሁ።
በነገራችን ላይ በእጅ ስልካችን 0941 50 0007 የቴሌግራም ቻናል ላይ መልእክቶቻችሁና ሀሳባችሁን ልታስቀምጡ ትችላላችሁ። እንዲሁም የፌስቡክ ገጻችንን በዩቱብ መገናኛችን አዲስ ገጽ የሬዲዮ ፕሮግራም ብላችሁ በመግባት ተቀላቀሉን፣ ሌሎችም አጋሩልን።
ይህንን የቀጥታ ፕሮግራማችንን በሬዲዮ ሞገድ፣ በሳተላይት ደግሞ በኢንተርኔት streaming እየተላለፈ ይገኛል። እንደየምርጫችሁ ልትከታተሉን ትችላላችሁ።
አዲስ ገጽ እስከ 12 ሰዓት ድረስ ከእናንተ ጋር አብሮ የሚቆይ ፕሮግራም ነው። እንዳለፉት ሳምንታት ሁሉ የዛሬውንም ፕሮግራማችንን ሁለተኛው ክፍል ማለትም ከ11 እስከ 12 ሰዓት የሚተላለፈውን የአዲስ ገጽ ፕሮግራማችንን ሁለት አጋሮች ስፖንሰር አድርገውልናል። ለማስታወስ ያህል
ባለፉት 2 አስርት ዓመታት ውስጥ ዘመናዊ የመኖሪያ አፓርትመንት በተመጣጣኝ ዋጋ ለተጠቃሚዎች በማቅረብ ብዙዎችን በመጠነኛ ቅድሚያ ክፍያ ብቻ የመኖሪያ ቤትና የንግድ ሱቆች ባለቤት ያደረገው፣ አሁንም የተለያዩ ማህበራዊ ኃላፊነቶችን በመወጣት ላይ የሚገኘው የጥራት መልክ የሆነው ጊፍት ሪል ስቴት አንዱ ነው።
ሌላው በኢትዮጵያዊ ትህትናና በመልካም ስብዕና የሚያስተናግዷችሁ ሰራተኞችን ይዞ እናንተን ለማገልገል ሁሌም ዝግጁ ሆኖ የሚጠብቃችሁ አማራ ባንክ የዘወትር አጋራችን ነው። ለማንኛውም መረጃ ወደ ባንኩ የጥሪ ማዕከል በነጻ የስልክ መስመር 690 ይደውሉ ይላል አማራ ባንክ።
ከጎኑ ያለው አማራ ባንክ እንደዚሁም የጥራት መልክ የሆነው ጊፍት ሪል ስቴት የአዲስ ገጽ ፕሮግራምን ሁለተኛውን ክፍል ስፖንሰር ስላደረጉልን በእናንተ በአድማጮቻችን ስም እጅግ አድርገን በቅድሚያ እናመሰግናለን። ሁለተኛ የፕሮግራማችን ክፍል ላይ ስንዳረስ ተጨማሪ መልእክቶቻቸውን እናሰማችኋለን።
ቀደም ሲል በመግቢያችን ላይ ሕግን ከማክበር ጋር በተያያዘ በተለያዩ ሰዎች የተነገሩ አባባሎችን አሰምተናችሁ ነበር። ከእነዚህ መካከል አንደኛው ደግሞ እንዲህ የሚል ነበር፣ እናስታውሳችሁ። ማንም ከሕግ በላይ ወይም በታች አይደለም። ማንንም ደግሞ ሕግን እንዲያከብር ፈቃደኝነቱን አንጠይቅም። ሕግ ሕግ ነው፣ መከበር አለበት።
አዎ፣ ሕግ ሕግ ነው፣ መከበር አለበት። ነገር ግን ይህንን እውነታ ባለመቀበል ሕዝብን በማገልገል ስራ ላይ የተሰማሩ አንዳንድ ግለሰቦች በማህበር ስም ጥፋት ሲሰሩና የሕዝብን መብት ሲጋፉ እናስተውላለን። ከነዚህ አገልግሎት ሰጪ ማህበራት መካከል በመግቢያችን ላይ እንደጠቀስነው በቀጣዩ ዝግጅታችን የምንመለከተው የ parking አገልግሎት የሚሰጡ ማህበራትን ስም የሚያጠፋ ስራ የሚሰሩና በማህበር ተደራጅተናል የሚሉ ግለሰቦችን ነው። እንድትከታተሉት በአክብሮት እንጋብዛለን።
አሁን አሁን በከተማችን አዲስ አበባ የሚታየውን የመኪና parking ችግር ለማቃለል አድማጮች የተለያዩ እርምጃዎች በመንግስት ሲወሰዱ እናያለን። እርምጃውን በመውሰድ ቀዳሚው ሚና የሚጫወተው ደግሞ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ነው። ኤጀንሲው ችግሩን ለማቃለል በመንገድ ላይና ከመንገድ ውጭ የሆኑ ቦታዎችን ለይቶ በማውጣት የ parking አገልግሎት እንዲሰጡ አድርጓል። ከዚህ አንጻር መንገድ ላይ የሚገኙት በተለይ ለፍሰት በጣም አስቸጋሪ ያልሆኑትን ለ parking አገልግሎት እንዲውሉ በማድረግ ማህበራትን ያደራጃል። ለ parking በጣም አስቸጋሪ የሆኑ ግን ደግሞ parking እንዲኖራቸው ግድ የሆኑትን ደግሞ በሰዓት በመመደብ አገልግሎቱን አሽከርካሪዎች እንዲያገኙ ተገቢውን ስራ ሲሰራ ቆይቷል። በተጨማሪም ከህንፃ ስር parking ጋር በተያያዘ አንድም ችግሩን ለማቃለል ከዛም በላይ የትራፊክ አደጋን ለመቀነስ ሲባል የህንፃ ባለቤቶች የ parking ቦታ እንዲኖራቸው ያበረታታል። ኖሯቸው አገልግሎቱን የማይሰጡትን ደግሞ እንዲሰጡ ያስተምራል፣ ፍተሻም ያደርጋል። እነዚህ ሁሉ ስራዎች አንድም የ parking ቦታዎችን እጥረት ለመቀነስ፣ ሁለትም ስራ ላጡ በተለይ ወጣቶች የስራ ዕድል ለመፍጠር ነው። ወጣቶች በቡድን ይደራጁና የ parking አገልግሎት ያለምንም ችግር እንዲካሄድ ለማድረግም ይጥራሉ። ለአገልግሎታቸው ከተጠቃሚዎች በትራፊክ ማኔጅመንት የተመደበውን ገንዘብ በደረሰኝ ያስከፍላሉ። በተለይ ከዚህ አገልግሎት አንጻር ደረሰኝ ማቅረብ፣ በደረሰኙ ላይ የተመለከተውን ገንዘብ ማስከፈል ግዴታቸውም መብታቸውም ነው። ይህን ግዴታቸውን የሚወጡ መብታቸውንም የሚያስጠብቁ እንዳሉ ሁሉ በማን አለብኝነት ከተሰጣቸው መብት ዘለው ተጠቃሚዎችን የሚያጉላሉ በማህበራት ስም ግለሰቦች ብንላቸው ይሻላል፣ ግለሰቦች አሉ። እንግዲህ እንዲህ መሰሉ መጉላላት የደረሰበት አድማጫችን የሰጠንን ጥቆማ መነሻ አድርገን ነው ይህን ዝግጅት ለመስራት ወደ ትራፊክ ማኔጅመንት ኤጀንሲ ያቀናነው። ወይዘሮ ማርነት ገብረ ጻዲቅ በኤጀንሲው የ parking ልማትና አስተዳደር ዳይሬክቶሬት ዳይሬክተርንም አግኝተን ስለ ጉዳዩ አነጋገርናቸው። አድማጫችን ያነሳውን ጉዳይ መነሻ አድርገንም በልማት በተነሱ አካባቢዎች ላይ በታጠረ ግቢ ውስጥ የ parking አገልግሎት የሚሰጡ ቡድኖች በእናንተ ማለትም በኤጀንሲው ይታወቃሉ ወይ የሚል ጥያቄ ጠየቅናቸውና ውይይታችንን ጀመርን።
ያው ክፍት የሆኑ ቦታዎችን ፈልገን ለ parking የምንጠይቅባቸው ቦታዎች እና እንዲሁም ተፈቅደው አገልግሎት መስጠት የጀመሩ ቦታዎች አሉ። ግን ሁሉም አይደሉም። አሁን ለምሳሌ ቦሌ አካባቢ ያሉትን እንደዚህ ክፍት የሆኑ ቦታዎችን ከመሬት ልማት ጋር ተነጋግረን ቦታውን ሲፈቅዱልን ጊዜያዊ ማስተካከያ ተደርጎ ለ parking አገልግሎት ክፍት የሆኑ ቦታዎች አሉ። ግን ሁሉም መልሶ ማልማት ላይ ያሉ ቦታዎች በእጃችን አይደሉም። ዝም ብሎ የፈርሱና አጋጣሚ በዛ አካባቢ ያሉ ሰዎችን በራሳቸው አስተካክለው የሚገቡ አሉ። ሁሉም በእኛ ቁጥጥር ስር አይደሉም። እኛ ቦታዎችን own የምናደርጋቸው በመሬት ልማት በኩል ነው። ቋሚ ሆኖም ሲሰጡን በመሬት ልማት በኩል ነው። ጊዜያዊ ሆኖም ደግሞ ሲሰጡን በመሬት ልማት በኩል ነው። ማህበራት አደራጅተን ማስገባት አለብን። ቦታው ደግሞ ባለቤት የሚሆነው መሬት ልማት ማኔጅመንት ስለሆነ ቦታዎችን የሚቆጣጠር የመሬት ልማት ኃላፊነት ነው የሚሆነው። ቦታዎች ክፍት ሆነ በጊዜያዊ parking ብለን ብዙ ጊዜ ቦታዎችን እንጠይቃለን። ያው ምላሽ አያገኙም፣ ብዙ የመሬት የይዞታነት ችግር ስለሚኖርባቸው ማለት ነው። ክፍት የሆኑ ብሉን የመጠየቅ ስራዎችን ብዙ ጊዜ እንሰራለን። የሚሰጡ ተሰጥተውን አገልግሎት ይሰጡ አሉ። ሌሎችም ደግሞ በሂደት የሚሰጡ አሉ። ግን ሁሉም በትራፊክ ማኔጅመንት ቁጥጥር ስር አይደሉም።
ስለዚህ በትራፊክ ማኔጅመንት ቁጥጥር ስር ካልሆኑ ህጋዊ አይደሉም ማለት ይቻላል።
አዎ፣ ህጋዊ አይደሉም። መሆን ያለበት ክፍት የሆነ ቦታ ባለቤት አለው። መልሶ ማልማት ቢሆንም መሬት መሬት ነው፣ መሬት ማኔጅመንት አለው። እንዲሁም ደግሞ ማንኛውም በ parking የሚሰራ ማህበር ደግሞ በትራፊክ ማኔጅመንት ኤጀንሲ ስር መተዳደር እንዳለበት በአዋጁ የተደነገገ ነው። ስለዚህ ከዚህ ውጭ ያሉትን የትራፊክ ማኔጅመንት ኤጀንሲ ያልሆኑ፣ በትራፊክ ማኔጅመንት ኤጀንሲ ውል ገብተው በደረሰኝ የማይሰሩ ማህበራት ህገወጥ ናቸው ማለት ነው።
እሱ ላይ ወደ በኋላ እንመለሳለን። ብዙዎቹ በማህበር የተደራጁ ናቸው በእናንተ ስር ያሉትና ሂደቱ ምን ይመስላል? ከመነሻው እንዴት ነው የምትገናኙት? እንዴት ነው ማህበራቱ እነሱ ናቸው ወደ እናንተ የሚመጡት? እናንተ ታደራጃላችሁ? ሂደቱስ?
ሂደቱ በሁለት መልኩ አለ። ትክክለኛውና በአዋጁም እንደ ኃላፊነት የተሰጠን ቦታዎቹን እኛ ካስተካከልን በኋላ ለአዲስ አበባ ስራ እድል ፈጠራ እንጠይቃለን፣ በቦታው ልክ ማለት ነው። የስራ እድል ፈጠራ ደግሞ መልምሎ የሚገባው ማህበር ይልካል። ከመንገድ ውጭ ያሉ parking ቦታዎች ይህን ሂደት ነው የምንከተለው። መመሪያም አለን። መመሪያው በጋራ በትራፊክ ማኔጅመንት ኤጀንሲ የተሰራ፣ በቢሮ በትራንስፖርት ቢሮ የጸደቀ ቢሆንም ግን ከስራ እድል ፈጠራ ድሮ ጥቃቅንና አነስተኛ በነበረት ጊዜ በጋራ ተደርጎ ስምምነት የተደረሰበት ነው ማለት ነው። አዋጁም እንደዛ ነው የሚለው። መንገድ ላይ ደግሞ ክፍት ከሆነ፣ አዲስ ከሆነ እኛም እንጠይቃቸው አሉ። ልኳቸው ከኛ ጋር ውል ገብተው የሚሰሩ ማለት ነው። ግን አብዛኛው መንገድ ላይ ድሮም የነበሩ ከሰፈር ተነስተው መስራት የጀመሩበት ናቸው አብዛኛዎቹ ማለት ነው። ስለዚህ እዛ አካባቢ የስራ እድል ፈጠራ ደግሞ የራሳቸው አሰራር አላቸው። በሰፈር፣ በወረዳ፣ በክፍለ ከተማ ተደራጅቶ የሚሰራው የራሳቸው አሰራር አላቸው ማለት ነው። ስለዚህ ከትራፊክ ፍሰት አንጻር ግጭት የማይፈጥሩ ቦታዎች ላይ እየሰሩ ያሉ ማህበራት መነሻቸው የስራ እድል ፈጠራ ይሆናል። እንደ ትራፊክ ማኔጅመንት ኤጀንሲ ግን ቦታው check ሳናደርግ ከፍሰት ጋር ግጭት አይፈጥርም ብለን ሳላምንበት አይገቡም። ስለዚህ መነሻው በስራ እድል ፈጠራ ይሁን እንጂ የትራፊክ ማኔጅመንት ኤጀንሲ ቦታው check አድርጎ እንዲሁም ደግሞ መመሪያ አለ፣ ለሁሉም balance ያደረገ ስራ እድል እንዲኖር በአምስት ተሽከርካሪ አንድ አባል የሚል ደግሞ መመሪያ አሰራር አለን ማለት ነው። የስራ እድል የሚሰጣቸው ምን ያህል አባላት ናቸው፣ ምን ያህል ተሽከርካሪ ይይዛል፣ ከፍሰት አንጻር እንዴት ነው፣ ከአደጋ አንጻር እንዴት ነው፣ መንገድ ምን ይመስላል የሚለውን ታይቶ ይጸድቃል። በዛ መልኩ ወደ ውል ይገባሉ ማለት ነው። ስለዚህ መነሻቸው በደብዳቤ ይሁን እንጂ ቦታውን ወስኖ የማስገባት ደግሞ የትራፊክ ማኔጅመንት ኤጀንሲ ይሆናል። በዛ መልኩ ነው። በዚህ መልኩ ግን ከተማዋ ሙሉ ተቆጣጥረን አልጨረስነውም። በራሳቸው የያዙትና ህገወጥ ሆነው እንዲሁም ደግሞ ህጋዊ ለመሆን ፍቃደኛ ያልሆኑ ብዙ ማህበራት አሉ። እንደ ማህበርም አሉ፣ እንደ ግለሰብም አሉ። በራሳቸው ራሳቸው ማህበር ብለው ሰይመው የስራ እድል ፈጠራ የማያውቃቸው፣ ንግድ ፍቃድ ሳይሆን ምዝገባ ፍቃድ ነው የሚያወጡ፣ ምዝገባ ፍቃድ ሁላ ያላወጡ አሉ ማለት ነው። ህገወጥ ዝም ብለው የወፍጮ ቤት የሚመስል መጽሐፍ ይሄ ደረሰኝ እየገዙ የሚጠቀሙ አሉ። እና እሱን የማጥራት ስራ ከስራ እድል ፈጠራ ጋር ብዙ ጊዜ ነው እንገናኛለን፣ መግባቢያ ሰነድ እንፈራረማለን፣ እንዲሁም ደብዳቤም ደጋግመን እንጽፋለን። እኛም ከድሮ ለውጦች አሉ፣ ግን አሁን ሙሉ በሙሉ በስራ እድል ፈጠራና በትራፊክ ማኔጅመንት ኤጀንሲ ስር ያልሆኑ እንዲሁም ደግሞ በስራ እድል ፈጠራ የሚታወቁ ግን ደግሞ ትራፊክ ማኔጅመንት ኤጀንሲ ገና አምኖበት ያልመጡ አሉ ብዙና እሱን የማስተካከል ስራዎችን እየተሰራ ነው ያለው እንደ ኤጀንሲ ማለት ነው።
ግን እንቅስቃሴው አለ፣ እንደው ህጋዊ እንዲሆኑ የማድረግ እንቅስቃሴዎች አሉ እንደተባለ?
አዎ፣ እንቅስቃሴዎች አሉ። በስራ እድል ፈጠራ እንደ ስራ እድል ፈጠራ ቢደራጁም እንደ ትራፊክ ማኔጅመንት ኤጀንሲ ደግሞ ፍሰቱን አስተካክሎ አረጋግጦ መስራት ያለበትን እንዲሰራ፣ እንዲሁም ደግሞ የማስተዳደር ስራ ስልጣኑ የትራፊክ ማኔጅመንት ኤጀንሲ ስለሆነ ከሚሰበስቡት ገቢ ለመንግስት ገቢ የሚያደርጉት አለ፣ መመሪያ አለ። ደረሰኝ የሚሰጣቸው ትራፊክ ማኔጅመንት ኤጀንሲ ነው። ወጪ የመንግስት ወጪ ወጥቶበት ነው ደረሰኝ የሚሰጣቸውና ተመልሶ ለመንግስት ገቢ የሚያደርጉት አለ። ስለዚህ በዚህ መልኩ የስራዎች አሉ። ግን በቂ ነው ሙሉ በሙሉ እየተሰራ ነው ማለት አይቻልም። ያው መስተካከል አለበት። በየጊዜው እየተስተካከለ እየሄድን ያለው፣ አሁንም እየተሰራ ነው ያለው። ለውጦች አሉ፣ ብዙ ለውጦች አሉ። ስለዚህ ይህንን እያስተካከልን እየሄድን ያለ ነው፣ እየሰራን ያለ ነው። እኛም እየሰራ ነው፣ የስራ እድል ፈጠራም እየሰራ ነው። ግን በሚፈለገው መልኩ ግን አይደለም እየሄደ ያለው። ይሄን እንዲያስተካክልልን ተብሎ የህግ ክፍተት እንዲዘጋልን ብለን ደንብ አዘጋጅተን ወደ ከንቲባ ጽሕፈት ቤት ልከነው እየታየና ለመጽደቅ ሂደት ላይ ያለ አለ። እሱ እንደጸደቀልን ህገወጥ የሆኑትን የማጥራት ስራ የሚሰራበትን ስራ ይጀመራል እና ያቺ የህግ ክፍተት ስላለች እቺ መንጠባጠቧ አለች። አላማውን ያመኑበት ብዙ ማህበራት አሉ። እስካሁን ከ260 በላይ ማህበራት አሉ፣ ህጋዊ ናቸው። ህጋዊ ሆነውም አለ ከ ethics ጋር ተያይዞ ከስነ ምግባር ጋር ተያይዞ ህገወጥ ደረሰኝ የሚጠቀሙ አሉ። ግን እነሱ እርምጃ ይወሰድባቸዋል፣ በገንዘብ የሚቀጣሉ፣ ውል እስከ ማቋረጥ የሚደርሱም አሉ። ህገወጥ ሆኖ ህጋዊ ያልሆኑትን እምቢ ያሉትን ደግሞ በትምህርት አሁን አለ፣ ግን እምቢ የሚሉትን ወደ ስርዓት ካልገቡ እነሱ ቦታውን ለቀው ሌላ ህጋዊ ሆኖ የሚሰራበትን means ለመፍጠር ያ ህጉን ሲጸድቅልን በጣም ተግባራዊ ሲደረግ ጥሩ ይሆናል ብዬ አስባለሁ። እኛ
እንዲያውም ላነሳ የነበረው ነገር ነው፣ በተለይ ህጋዊ የሆኑትን ገና ከመነሻው፣ ምክንያቱም አንዳንዶቹ ህጋዊም ሆኖ ህግ ስለሚጥሱ ማለት ነውና መብትና ግዴታቸው እንዲያውቁ ወይ ስልጠና ወይ ገለጻ ቀድሞ ይደረጋል በእናንተ በኩል?
አዎ፣ መጀመሪያ ደብዳቤውን ይዘው እንደመጡ ይሄን ማብራሪያ ይደረግላቸዋል። መመሪያ እንዳለ፣ መመሪያው ምን ይመስላል፣ ከእነሱም የሚጠበቅ ኃላፊነት ከማህበራት እንዲሁም ደግሞ ከኤጀንሲው የሚጠበቅ ኃላፊነት በግልጽ እንዲረዱ ይደረጋል። ቦታውን ተረጋግጦ ውል ሲገቡ ውል ላይ ይገባል። ይህን ኃላፊነታቸው የኤጀንሲው ኃላፊነት ከእነሱ ምን ይጠበቃል፣ ምን አይነት እርምጃ ሊወሰድባቸው፣ የብር ቅጣቶች አሉ። እነሱን ጨምሮ መመሪያውንን ተገልጾላቸው ይሰጣቸዋል፣ ኮፒ ተደርጎ ማለት ነው። ስለዚህ ያውቃሉ፣ ይነገራቸዋል፣ ያውቃሉ። ግን ያው የስራ እድል ፈጠራ የመጡበት ከስራ ማጣት አልፎ አልፎም ከ ethics ጋር ተያይዘው ከጎዳናም የተነሱ ብዙ አሉ። ያቺም በደረሰኝ ህጋዊ ሆነው ሰርተው ከሚያገኟት ገቢ የተወሰነች ለመንግስት የሚከፍሏትን ላለመክፈል ህገወጥ ስራውን መስራት ይመርጣሉ። እንደዚህ ድብብቆሽ አሉ። ከሰው ኃይል አንጻር ሁሉም ጋርም መደረስ አልተቻለም ነበረ ከዚህ በፊት እስካሁን ያለው። ይሄን ደግሞ አሰራር ተዘርግተዋል እንደ ኤጀንሲም ይሄን ችግር ይፈታል ተብሎ ከዚህ በፊት ያለ ነው። አሁን የትራፊክ ማኔጅመንት ኤጀንሲ ዋናው መስሪያ ቤት አለ። አምስት ቅርንጫፎች አሉ። ሁለት ሁለት ክፍለ ከተማ የያዙ። የሰው ኃይልም እየበዛ ስለሆነ ይሄ በጣም ይቀንሳል እንደዚህ አይነት ማጭበርበሮችና ዞሮ ዞሮ ያው የፈለገ ስልጠናም ቢሰጣቸው ክትትልም ቢደረግባቸው የመስሪያ ቤት ሰው ዞር ሲል ህገወጥ ስራዎችን ይሰራሉ። ይሄንን መስተካከል ያለበት በሂደት ነው። ብዙ ስራ ይፈልጋል፣ ይስተካከላልም።
ከመነሻ የተሰጣቸው ስልጠና ወይም ገለጻ ኖሮ ግን ከዛ በኋላ ደግሞ ስራውን ከጀመሩ በኋላ ከእናንተ ጋር ተገናኝቶ የመወያየት፣ ስብሰባ የማድረግ፣ ስህተታቸውን የመጠቆም፣ እነሱ ደግሞ ያላቸውን ሀሳብ እንዲናገሩ የማድረግ እንደው መድረክ አለ?
አዎ፣ በየቅርንጫፉ መድረክ አለ። የግምገማ አይነት መድረክ አለ። ሩቅም አይደለም። ደረሰኝ ሲወስዱ በአንዴ ጠቅልለው አይደለም የሚወስዱት። 40 ደረሰኝ ይሰጣቸዋል። 40ውን ጨርሰው ሲመልሱ ሌላኛ 40 ሲሰጣቸው የመጀመሪያው ሲመልሱ ያለ ክፍተታቸውም ይነገራቸዋል። እንዲሁም ደግሞ ህብረተሰቡ ቅሬታ ፈጥሮት ሲደውልልን ሙሉ አድራሻ ስልካቸውም ስላለን ደውለን እንነግራቸዋለን። ማስጠንቀቂያ በቃል ማለት ነው። በስልክም ሲደጋግሙት በጽሁፍ ማስጠንቀቂያ ተደጋግሞ ይሰጣቸዋል። በጣም ሲደጋግሙት ደግሞ የብርም አለ፣ ከደረሰኝ ውጭ የሰራ ምን ያህል ይቀጣል የሚሉ ማህበሩ ነው የሚቀጣው። እዚህ ድረስ ይደረሳል እና በየጊዜው አለ። የእነሱም ችግራቸው እንዲነግሩ በየጊዜው እነሱም ሲመጡ ሁሌ communication ኑ አለ በአምስቱ ቅርንጫፎቻችን ላይ ማለት ነው። Training ም ይዘጋጃል። Training ይዘጋጃል። ማህበራት ሁሉም ተሰብስቦ ሀሳባቸውን እንዲገልጹ እንዲሁም ደግሞ ክፍተታቸው እንዲነገራቸው ይደረጋል። ጥሩ ስነ ምግባር ያላቸው ማህበራትም እንደ ሰርቲፊኬት የማበረታቻ የምናደርግበት means ም አለ። ስለዚህ አለ communication ኑ። ግን ከ ethics ጋር ተያይዞ ሁሉ ማህበራት አይደሉም። በጣም ስነ ምግባር ያላቸው የሚሰሩ፣ ስራውን ፈልገው አምነውበት የሚሰሩ፣ ኑሯቸው የሚመሩ አሉ። አልፎ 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 ደግሞ እንደዚህ negative የማጭበርበር ስራዎችን የሚሰሩ አሉ። ግን ያ communication ኑ ግን አለን ሁል ጊዜ ማለት ነው።
ለዛሬ ዝግጅት መነሻ የሆነንም ይሄ የተጠቃሚዎች ቅሬታ ነው። አንደኛ ደረሰኝ አንዳንድ ቦታ የለንም አልቋል የማለት ነገር አለ። ሁለተኛ ደግሞ የገንዘብ የሚያስከፍሉት የገንዘብ መጠን በተለያየ ቦታ የተለያየ ይሆናል እና እናንተ የወሰናችሁት የገንዘብ መጠን መጀመሪያ እስቲ ምን ያህል ነው? እናንተ ነው ወይ ገንዘቡን የምትወስኑት? ከተወሰነስ ምን ያህል ነው? ደረሰኙ ላይ ዋጋው አለው?
አድማጮች፣ እንደተከታተላችሁት የ parking አገልግሎት ከሚሰጡ ማህበራት ጋር በተያያዘ ማቅረብ የጀመርነው ዝግጅታችን አላበቃም። መስፍን ቀደም ሲል ላነሳው ጥያቄ ወይዘሮ ማዕርነት ገብረ ጻዲቅ የሰጡትን ምላሽና ተጨማሪ መረጃዎችን ወደ ኋላ ላይ ይዘንላችሁ እንቀርባለን። አድማጮች፣ እየተከታተላችሁ የምትገኙት አዲስ ገጽ ፕሮግራምን ነው። በነገራችን ላይ በመስፍን አሰፋ ሚዲያ ፕሮግራም ዝግጅትና በኤፍኤም አዲስ 97.1 ትብብር የሚቀርበው ይኸው የአዲስ ገጽ ፕሮግራም ዛሬ ከ10 ሰዓት እስከ 12 ሰዓት ላይ ይተላለፋል። ይህንን መከታተል ላልቻላችሁ አድማጮቻችን ደግሞ አርብ ለቅዳሜ አጥቢያ ከሌሊቱ 10 ሰዓት እስከ ንጋቱ 12 ሰዓት ድረስ በድጋሚ ይተላለፋልና በዚህ መንገድ በአማራጭነት መከታተል ትችላላችሁ።
ለማስታወስ ያህል ወደ ኋላ የሚቀርቡላችሁን የፕሮግራማችን ሁለተኛ ክፍል በክብር ስፖንሰር ያደረጉልን አጋሮች አሉን።
በጠንካራ ካፒታልና ከፍተኛ ቁጥር ባላቸው ባለአክሲዮኖች ተመስርቶ ስራውን የጀመረው ግዙፉ ባንክ ደንበኛ ይሁኑ ሲል የሚጋብዛችሁ ከባንክ ባሻገር በሚል መርሁ የሚታወቀው አማራ ባንክ አንዱ ስፖንሰራችን ነው። ሌላው ደግሞ
ባለፉት 2 አስርተ ዓመታት ውስጥ ዘመናዊ መኖሪያ አፓርትመንት በተመጣጣኝ ዋጋ ለተጠቃሚዎች በማቅረብ ብዙዎችም በመጠነኛ ቅድሚያ ክፍያ ብቻ የመኖሪያ ቤትና የንግድ ሱቆች ባለቤት ያደረገው የጥራት መልክ የሆነው ጊፍት ሪል ስቴት ነው።
አማራ ባንክ እንደዚሁም ጊፍት ሪል ስቴት የአዲስ ገጽ ፕሮግራምን ሁለተኛውን ክፍል ስፖንሰር ስላደረጉልን በእናንተ በአድማጮቻችን ስም እናመሰግናለን። ሁለተኛው የፕሮግራማችን ክፍል ላይ ስንዳረስ ተጨማሪ መልእክቶቻቸውን እናሰማችኋለን። ወደ ተከታዩ ዝግጅታችን እንለፍ።
በራሽያና በዩክሬን መካከል በይፋ የተጀመረው ጦርነት በሰው ሕይወትና በንብረት ላይ ያደረሰው ጉዳት በቀላሉ የሚታይ አይደለም።
ጦርነቱ ከተጀመረ ጀምሮ አሜሪካና አጋሮቿ አንዴም በቁጣ አንዳንዴም ተግሳጽ በተቀላቀለበት ድምፅ ራሽያን አይሆንም ቢሉም ይሆናል ብላ በጀመረችው መንገድ ቀጥላለች።
አሁን ደግሞ ነገሩ እየተካረረ ሲሄድ የኒውክሌር ቦምብ ጥቃት ራሽያ ትፈጽማለች በሚል ስጋት አሜሪካ ጭንቀት ውስጥ ገብታለች።
ጭንቀት ውስጥ መግባት ብቻም ሳይሆን ሞክሪውና ምላሹን ልሰነዝር የምችለው ዱላን ለመቀበል ተዘጋጂ እያለችም እያስፈራራች ትገኛለች።
ለአሜሪካ የፌዴራሉ መንግስት የሚሰራ አንድ ሳይንቲስት ራሻ 4500 ያህል የኒውክሌር አረር እንዳላት ይገመታል ብሏል።
ብዙዎቹ ደግሞ ትልቅ እልቂት የሚያደርሱና ረጅም ርቀት ተወንጫፊ ስትራቴጂካዊ የኒውክሌር መሳሪያዎች መሆናቸውን ሳይንቲስቱ ይናገራል።
ሌሎች tactical የሚባሉ ሆነው የተወሰነ ርቀት ተጉዘው ጥቃት የሚያደርሱ መሆናቸውን ሳይንቲስቱ ይገልጻል። እነሱም ቢሆኑ ጉዳታቸው ከፍተኛ እንደሚሆን የታወቀ ነው።
በእርግጥም የወታደራዊ ሳይንስ የደረሰበት ውስብስብ ቴክኖሎጂ ለሰው ልጅ ስጋት መሆን የጀመረው ዛሬ አይደለም። የሚገርመው ግን ወታደራዊ ሳይንስ እንደዚህ ውስብስብ ቴክኖሎጂ ላይ ለመድረስ የወሰደበት ጊዜ የሰው ልጅ በጤናው ዘርፍ ዛሬ ለመድረስ የቴክኖሎጂ ምዕራፍ ላይ ለመድረስ ከወሰደበት ጊዜ እጅግ በጣም ያነሰ ነው። ቀጣዩ ዝግጅታችን ነገሩን በዝርዝር ይመለከተዋል። ዳንኤል ያቀርበዋል።
የሰሞኑ የጦርነት ወሬ ብዙ እየተሰማበት ነው። ነገ ምን ይመጣ ይሆን የሚያሰኝም ሆኗል። በእርግጥም በየዕለቱ ከሚሰማው ዜና ለመረዳት እንደሚቻለው ከሆነ አዳዲስ የጦር መሳሪያዎች በአገልግሎት ላይ ከመዋላቸውም በላይ ነገሩ ፉክክር የሚታይበት እንደሆነም አስመስሏል። ዓለማችን እንዲህ ካለ የሀያላን የጦርነት ታሪክ ጋር አብራ ያሳለፈቻቸው የቴክኖሎጂ ፉክክር ታሪኮችን በብዛት ይነገራሉ።
በእነዚህ የጦር ፉክክሮች መሀልም ለዓለም የተረፈ ቴክኖሎጂ ውጤቶች መኖራቸውም ይነገራል። ነገር ግን ከትሩፋቱ ይልቅ ጦሱ የበዛ ነው የሚሉት በቁጥር ያይላሉ። ደግሞም ጥያቄ የሚያነሱ አሉ። የሕክምና ሳይንስን አሁን ያለበት ደረጃ ለማድረስ የወሰደበት ጊዜ ርዝመት የጦር መሳሪያዎችን ለማዘመን ከወሰደበት የጊዜ ርዝመት በብዙ እጥፍ የረዘመ ሆኖ ይገኛል። ይህን ሀሳብ ግልጽ ለማድረግ በሁለቱም ዘርፎች በኩል የተወሰኑ ታሪካዊ ዳራዎችን እናንሳ። የጦር ቴክኖሎጂን ታሪክ የሚያጠኑ ጸሐፊዎች እንደሚያነሱት የሰው ልጅ ጦር አሹሎ ለጦርነት ማዋል የጀመረው ከክርስቶስ ልደት በፊት በ400 ሺህ እና በ300 ሺህ ጠላትን ለማሸነፍ ያደረገው ጥረት በ1849 ዓ.ም ገደማ እንደነበርም ተመዝግቧል። ከዚህ በኋላ ባሉት ዘመናት እነዚህ ጅምሮች ዳብረው በመጀመሪያውም ሆነ በሁለተኛው የዓለም ጦርነቶች ላይ እንዲውሉ ተደርገዋል። በእነዚህ ጦርነቶች ላይ የወቅቱን ዘመናዊነት የተላበሱ የጦር አውሮፕላኖች፣ የጦር መርከቦች፣ ታንኮች፣ የጦር ተሽከርካሪዎች፣ ጠመንጃዎች፣ የጥይት አይነቶች፣ የመረጃ መሰብሰቢያ መሳሪያዎች ሁሉ ለሰው ልጅ ጥፋት ውለዋል። ሕክምና ሳይንስን ታሪክ ስንመለከት ከክርስቶስ ልደት በፊት ከ4000 እስከ 3300 ዓመተ ዓለም ገደማ ይጀምራል ነው የሚለው የዘርፉ ታሪክ። ያኔ የሰው ልጅ ህመሙን ለመፈወስ ቅጠላ ቅጠልን ይጠቀም ነበር ነው የሚባለው። በኋላ በግብፅ ኢምሆፕ የተባለው የሕክምና አዋቂ ስሙ ይነሳ የጀመረው ወዲህኛው ዘመን 2600 ዓመተ ዓለም ገደማ ላይ ነበር። ከ1900 እስከ 1600 ዓመተ ዓለም በነበሩት ምዕተ ዓመታት ውስጥ ሕክምና ሳይንስ መድኃኒቶችን ለመስራት የተደረጉ ጥረቶች ብዙ የታዩባቸው ነበር ይባላል። ከዚህ በስተቀር ቀደም ሲል የተጀመሩ የሕክምና ስራዎችን አጠናክሮ መቀጠል እንዲሁ ታይቶበታል። ስነ ምግባርም እንዲቀረጽለት የተደረገው በእነኚህ ዓመተ ዓለማት ውስጥ ነበረ። ከነዚህ ጥረቶች በስተቀር ብዙም የተለየ ለውጥ በዚህ በሕክምና ሳይንስ ዘርፍ አልታየም በሚለው ታሪክ ብዙዎች ይስማማሉ። እናም ዳግም የሕክምና ታሪክ ያንሰራራው ከ1500ዎቹ ዓመተ ዓለም በኋላ በነበሩት ምዕተ ዓመታት ውስጥ ነበር። በእነዚህ ዘመናት የበሽታዎችን ምንነት ለማወቅ የተደረጉ የምርምር ጥረቶች፣ ለበሽታዎች መፈወሻ የሚሆኑ መድኃኒቶችን የማዘጋጀት፣ ኋላ ላይ ደግሞ ቀዶ ሕክምና ማድረግ ጅምሮች የታዩባቸው ዘመናት ነበሩ። በሕክምና ታሪክ አባት ተብሎ የሚጠራው ሂፖክራተስ የኖረበት ዘመን ከ460 እስከ 370 ዓመተ ዓለም መሆኑ ተጽፏል። ከዚያም በኋላ በሕክምና ታሪክ ውስጥ ሁነኛ የሆነ ጽሑፍ በመጻፋቸው ስማቸው የሚጠራው እንደ የሮማው ጋሊን የኖሩት በዚያው ከክርስቶስ ልደት በፊት በነበሩት ዘመናት ነበር። ከክርስቶስ መወለድ በኋላም በሕክምና ታሪክ ውስጥ ስማቸው የሚጠራው እንደ ቫሳሊየስና ዊሊያም ሃርቬይ የሰዎችን ተፈጥሮ ከመመርመርና ተያይዞ ይፋ ያደረጓቸው ግኝቶች የተመዘገቡ የታሪኩ አካል ሂደቶች ሆነዋል። በ1796 ዓ.ም. የተገኘው የፈንጣጣ ክትባት፣ በ1816 ዓ.ም ጥቅም ላይ የዋለው የልብ ማዳመጫ መሳሪያ፣ በ1847 ጥቅም ላይ የዋለው ማደንዘዣ፣ በ1895 ላይ የኤክስሬይ ለሕክምና አገልግሎት መዋል መጀመር፣ በ1928 በሕክምናው ዘርፍ ትልቅ እመርታ የሆነው ፔኒሲሊን የተባለው ጸረ ህዋስ ጥቅም ላይ እንዲውል መደረግ መጀመሩ የመሳሰሉት ሁሉ የተጠቀሱት ደረጃ ላይ ለመድረስ እጅግ የረዘሙ ምዕተ ዓመታትን ወስደዋል።
አድማጮች፣ ቀደም ሲል ያነሳነውን ጉዳይ አልቋጨነውም። ወደኋላ በሚቀርበው ተከታይ ክፍል ዝግጅታችን ይህንኑ የወታደራዊ ሳይንስና የጤናውን ዘርፍ ምርታ በማነጻጸር የተለያዩ ጸሐፊዎችና ተንታኞች ያነሷቸውን ሀሳቦች እናካፍላችኋለን።
አድማጮች፣ ለማስታወስ ያህል ይህንን ፕሮግራማችንን እንደ ወትሮ ሁሉ ሁለት አጋሮቻችን በክብር ስፖንሰር አድርገውናል። አማራ ባንክና ጊፍት ሪል ስቴት። አማራ ባንክን እንደዚሁም ጊፍት ሪል ስቴትን የአዲስ ገጽ ፕሮግራማችንን ሁለተኛውን ክፍል ስፖንሰር ስላደረጉልን በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። ሁለተኛው የፕሮግራማችን ክፍል ላይ ስንዳረስ ተጨማሪ መልእክቶቻቸውን እናሰማቸዋለን።
ፕሮግራማችንን ከጀመርንበት ከ10 ሰዓት ጀምሮ አድማጮቻችን የተለያዩ አስተያየቶችን እየሰጡን ነው። ከነዚህ አስተያየቶች መካከል የተወሰኑትን አሁን አጠር አጠር አድርገን እናሰማቸዋለን።
እሺ፣ ዳዊት መስፍን ከአምቦ ደውሎልን ነበር። ዳዊት እንግዲህ ስንጀምር የጀመርነው በጥላሁን ሙዚቃ ነበር። እጅግ በጣም የማይታወቅ ስሜት ሄደ የተቀሰቀሰ ሙዚቃውን ሲሰማ እናት ሀገር ላንቺ የሚለው የተለየ ስሜትን ፈጥሮብኛል ብሎ ነው የደወለልን። እነሱ አካባቢ አምቦ አካባቢ መኪኖች ሲወጡና ሲገቡ የኮቴ እየተባለ ይከፈላልና ቀደም ሲል ስለ parking ስታነሱ ይህንንም ሀሳብ ብታነሱት ብዬ ነው ሀሳቡን ያካፈልኳችሁ።
ዋጋው ይቅር ማለቴ ሳይሆን ዋጋው በጣም የበዛ ስለሆነ ዋጋውን እንዲቀንሱልን እዛ አካባቢ ያሉት ሰዎች እናንተ ስትነጋገሩ ካዳመጡት ብሎ ነው ሀሳቡን ያካፈለን።
ያው እንግዲህ እንዳለው ነው፣ የሚያዳምጡ ከሆነ ምናልባት ምክንያታዊ ያልሆነ የዋጋ ተመን ከሆነ የሚመለከተው ክፍል እዛ ላይ መለስ ብሎ እንዲያው እኛም እናሳስባለን።
አካባቢው ሰዎቹ ከተማረሩ ያው መቼም የማይስተካከል ነገር የለም።
የለም።
ሌላው አድማጫችን መላኩ አምባው ከደሴ ደውሎልን ነበር። መላኩ parking ን ስታነሱ እኔም ሌሎች እንግዲህ በፈጠራው መስክ የተሰማሩ የተለያዩ ግለሰቦች አሉና እኔ እማቃቸው ሴት 15 አይነት የፈጠራ ስራን ሰርተው ስራዎቹ በእጃቸው ላይ ያሉና እሳቸው የሚኖሩበት አካባቢ ያለ ክፍለ ከተማ ስራዎቻቸውን ተመልክቶ ማረጋገጫ ሰጥቷቸዋል እና በተለያዩ ቦታዎች ድጋፍ እንዲደረግላቸው 15 ደብዳቤዎች ለእያንዳንዳቸው ተጽፎ ተሰጥቷቸዋል። ግን እስካሁን ድረስ የድጋፍ ደብዳቤ ተጻፈ እንጂ ይሄንን አደረግንላቸው የሚል አንድም ተቋምም ድርጅትም ወይም ክፍለ ከተማም አላየሁም እና ይህንን ሁኔታ ለመጠየቅ እንግዲህ የድጋፍ ደብዳቤ የተጻፈው ጋር ሶስት ስልኮች አሉት ወረቀቱ ላይ። ሶስቱም ስልኮች ላይ ስንደውል ስልኮቹ አይሰሩም እና የማይሰሩት ስልኮች ለምንድን ነው እንደዚህ የሚቀመጡት? አገልግሎት የሚሰጡ ስልኮች ቢሆኑ ነው ተመራጭ የሚሆነው፣ አለበለዚያ ዝም ብሎ ለእይታ ብቻ የሚቀመጥ ነገር ነውና ይሄንን ብታነሱ ብሏል። ለምሳሌ ያክል እንግዲህ ካነሳው ለ4 ሰዓታት ያህል የሚነድ ከሰልን የሰሩ ሴት ናቸው። መክተፊያ በአንድ ጎኑ፣ በሌላ በኩል ደግሞ መቀመጫ የሚሆንም እንደዚሁ የፈጠራ ስራ አላቸውና 15 የተለያዩ ስራዎች ናቸው ያሏቸው። እስቲ እንደው ሀሳቡን እናንተ የምታነሱት ብሎ ነው የደወለልን።
ነገሩ በጣም የሚገርም ነው። ሁለት ነገር ነው አሁን እዚህ ላይ የምናየው። መጀመሪያው የሴትየዋ የፈጠራ ስራ ችሎታ ማለት ነው። ይህን ደግሞ አሁን እንደተባለው የስራ እድል ፈጠራ የሚባል መስሪያ ቤት አዲስ አበባ ውስጥም አለና እነሱ ጋርም ሌሎች የሚመለከታቸው ክፍሎች ጋር ሊሄዱ ይችላሉ እንደተባለው፣ ግን እስካሁን ምላሽ አላገኙም። ስለዚህ በጣም የሚገርም ነገር ስለሆነ 15 አዳዲስ ነገር መፍጠር ትልቅ ነገር ስለሆነ እኛም እስቲ በተሰጠን ስልክ ሴትዮዋን ለማግኘት እንሞክራለን። ስራቸውን ማየት እውነት እነዚህን ሁሉ ፈጥረዋል ወይ? ምክንያቱም ሌላም ማበረታታት ሊሆን ስለሚችል፣ ትምህርትም የሚሰጥ ሊሆን ስለሚችል ሴትዮዋን ለማግኘት እንሞክራለን። ሌላው ግን እንደተባለው ነው እንግዲህ አንዳንድ ቦታ ስልኮች ይሰጣሉ፣ የመንግስት መስሪያ ቤቶችም ሌሎችም አገልግሎት ሰጪ ድርጅቶች የተባሉ፣ ግን ስልኮቹ አይሰሩም፣ አይነሱም።
ብዙዎቹ የመስመር ስልኮች
አይነሱም። የመስመር ስልኮች ናቸው። ቢሮ ውስጥ ያሉ ስልኮች እንደ ድሮ አይነሱም። ብዙ ቦታ ብትደውይ አሁን እዚህም ብቻ ሳይሆን ሌሎችም ጋር አይገኝም፣ አያነሱትም። የሚያነሱ ሰዎች እንግዲህ የስራ መብዛት ወይ በአካባቢ ያለመኖር ወይ ስልኩ አይሰራም የሚል አይነት ነገር እና ይሄ አሁን ቀደም ሲል የቀረበው ከ parking ጋር በተያያዘ የአንደኛው ጥያቄ የነበረው ይሄ ችግር ብዙ ቦታ ስለሆነ ያለው ስልክ ይሰራሉ የሚል፣ ሰው አለ ወይ የሚያነሳ የሚል ነገር ነው። በኋላ ይነግሩናል እንግዳችን እና ብዙ ቦታ ያለ ችግር ነውና መሻሻል ያለበት ነገር ይመስለናል።
ሌላው አድማጫችን ኃይሉ በርሄ ከጅግጅጋ ነው። የየሳምንቱ ተሳታፊያችን ነው። እንግዲህ ስጠብቃችሁ ነው የመጣችሁት። ከስራ ባልደረቦቼ ጋር ሆኜ እየተከታተልኳችሁ ነው። የእናንተን ፕሮግራም እኔ እንደ መጽሐፍ ነው የምመለከተው። በአንዱ ገጽ ላይ ስለ ፍቅር፣ በአንዱ ገጹ ላይ ስለ ስለላና የተለያዩ ጉዳዮችን ይመለከታልና እንደዛ ቆጥሬያችሁ በጣም በናፍቆት ነው የምጠብቃችሁ ብሎ ከአድናቆት ጋር ነው ሀሳቡን የገለጸልን።
እንግዲህ እውነት ይመስለኛል። ምክንያቱም እኛም ስንጀምር አዲስ ገጽ ነው። አዲስ ገጽ እንግዲህ በአንድ መጽሐፍ ላይ ያለ አዲስ ገጽ ስትገልጪ ሁሌም አዲስ ነገር የተጻፈበት አይነት ነገር ነው። እኛም በተቻለ መጠን እሱ ለማድረግ እንሞክራለን። አድማጫችን ይህን ተረድቶ ደግሞ ምስጋና በማቅረቡ እኛም መልሰን እሱ እናመሰግናለን።
ሌላው አድማጫችን ሙላቱ ከቡታጅራ ደውሎልን ነበር። ድምጻችሁ ይርበኛል ነው ያለን።
እናመሰግናለን።
ምንድን ነው ያለው?
ማዳመጥ ነው እንግዲህ ሁሌ ማለት ነው። ራቡን ለማስታገስ ማዳመጥ ነው። ሁሌ ደመኛው ማዳመጥ።
ዳንኤል ያቀረበው ፕሮግራም ላይ ቀደም ሲል እንግዲህ የራሽያና የዩክሬን ጦርነትን በተመለከተ ነው እና እስከ መቼ ነው ቃየል አቤልን እየገደለው የሚኖረው እና ይሄ በጣም ከባድ ነገር ነው፣ ወደ ራሳችንም ስንመልሰው የሚል ነገር ነው ያነሳው እና ይህንን ማቅረባችሁን በጣም ወድጄ ነው ፕሮግራሙን የተከታተልኩት ብሎናል። ሌላው አድማጫችን አቡሽ አሰግዴ ከዝዋይ ደውሎልን ነበር። በተመሳሳይ ነው እንግዲህ አቡሽም ሁሌ በየሳምንቱ ልክ እንደ ሌሎቹ እኛም በናፍቆትና ድምጻችንን ጓጉቶ እንደሚጠብቀን ነው እየገለጸልን የሚገኘው።
እንግዲህ ሌሎችም አድማጮቻችን ፕሮግራሞቻችሁን፣ ዝግጅቶቻችሁን እየተከታተልን ነው ብለው በርካታ አድማጮቻችን ደውለውልናል። ሀሳብ ሀሳብ ያነሱትን ነው አሁን ለጊዜው ያስተናገድነውና አሁንም እንግዲህ እስከ ፕሮግራማችን ማብቂያ በተለመዱት የስልክ መስመሮቻችን 0115525484 እና በ0115525485 ላይ ልትደውሉልን ትችላላችሁ። በተጨማሪነትም በእጅ ስልካችን 0941 50 00 07 ላይ እንደዚሁ አጫጭር መልእክቶችንም ልታደርሱ ልትደውሉበትም ትችላላችሁ። በዚሁ ወደ ተከታዩ ወደሚቀጥለው ዝግጅታችን ነው የምናልፈው። ለማስታወስ ያህል በከተማችን በአንዳንድ ቦታዎች በማህበር የተደራጁ የመኪና ማቆሚያ አገልግሎት ሰጪ ማህበራት ስለሚፈጽሙት ህገወጥ ተግባርን በተመለከተ የአድማጫችንን አስተያየት መነሻ በማድረግ መስፍን ወደ ትራፊክ ማኔጅመንት ኤጀንሲ አቅንቶ ነበር። በዚያም የፓርኪንግ ልማትና አስተዳደር ዳይሬክተር የሆኑትን ወይዘሮ ማዕርነት ገብረ ጻዲቅን አነጋግሯል። ዳይሬክተሯ ስለ ፓርኪንግ አገልግሎት አሰጣጥ ደንቦችና ህጎችን አንስተውለት ነበር። የሚታዩ ህገወጥ አሰራሮችን በተመለከተ ከአድማጭ የተቀበልነውንም ቅሬታና ጥቆማ መስፍን አንስቶላቸዋል። ተከታዩን ክፍል ቃለ ምልልስ የምንጀምረው የመስፍንን ጥያቄ በማስታወስ ነው።
ለዛሬ ዝግጅት መነሻ የሆነንም ይሄ የተጠቃሚዎች ቅሬታ ነው። አንደኛ ደረሰኝ አንዳንድ ቦታ የለንም አልቋል የማለት ነገር አለ። ሁለተኛ ደግሞ የገንዘብ የሚያስከፍሉት የገንዘብ መጠን በተለያየ ቦታ የተለያየ ይሆናል እና እናንተ የወሰናችሁት የገንዘብ መጠን መጀመሪያ እስቲ ምን ያህል ነው? እናንተ ነው ወይ ገንዘቡን የምትወስኑት? ከተወሰነስ ምን ያህል ነው? ደረሰኙ ላይስ ዋጋው አለ ወይ?
አዎ፣ ደረሰኝ የምንወስነው እኛ ነን፣ ትራፊክ ማኔጅመንት ኤጀንሲ ነው። ቅሬታዎች ይነሳሉ፣ እውነት ነው። ከደረሰኝ ማለቅ ጋር ተያይዞም የሚነሱ issue ዎች አሉ፣ እውነት ነው። ከደረሰኝ አለቀብን ከሚሉት አንጻር ጋር ተያይዘው ሁለት ነገሮች አሉ። አንዳንዱን ደረሰኝ ያላቸው የለንም ብሎ ለማጭበርበር የሚሞክሩ አሉ። እንደዛ ሲሆን ስልክ ደረሰኝ ላይ ስላለ እንዲደውልልንም እናደርጋለን ማለት ነው። ካለቀባቸው ስልክ ንገሯቸው፣ ማን ማህበር አለው ማን ማህበር የለውም ስለሚታወቅ፣ ያው track ስለሚደረግ ማለት ነው። ስለዚህ ህብረተሰቡ ስልክ ካለ ስጠኝ ብሎ መጠየቅ አለበት። እንደዚህ አይነት ማጭበርበር ስለሚኖር ማለት ወይ ደግሞ አልከፍልም ብሎ የማለት መብት አለበት። ከዋጋ ጋር ተያይዞ ትራፊክ ማኔጅመንት ኤጀንሲ በመመሪያ ያስቀመጠው ዋጋ አለ። እስካሁን የነበረው ዋጋ አለ። በየጊዜው የሚቀያየር ነው ዋጋ፣ ሊሻሻል ይችላል። አሁንም አሻሽለናል። እስካሁን ትልቁ ዋጋ ያለን እስካሁን ስንሰራበት የነበረ 8 ብር ነው በሰዓት። አሁን አሻሽለን ዋና ዋና መንገድ 8 ብር የነበረ ወደ 20 ብር አድጓል። ይሄ የሆነበት ምክንያት መንገድ ላይ parking እና ከመንገድ ውጪ ደረጃ አላቸው። ደረጃ 1፣ 2፣ 3 ተብለው ደረጃ አላቸው። ደረጃ 1 የሚባሉ በጣም የትራፊክ መጨናነቅ ያለበትና ለፍሰት የሚያስቸግር ቦታ ላይ ግን ደግሞ parking demand ያለበት፣ parking ደግሞ አማራጭ የሌለበት ቦታዎች ላይ ደረጃ 1 ናቸው። ደረጃ 2 ደግሞ ከፍሰት ጋር መካከለኛ የሆነ እንዲሁም የ parking ም መካከለኛ demand ያለው፣ ደረጃ 3 ከፍሰት ጋር ብዙ ተጽዕኖ የሌለው ግን የ parking demand ደግሞ በመጠኑ ያለው፣ ይህን በመንገድ በከተማ መሀል ላይ ይኖራል፣ ከከተማ ወጣ ብሎ ይኖራል። ከተማ መሀል ላይ ለምሳሌ ባቡር መስመሮች ላይ ያሉ በጣም active የሆኑ ቦታዎች እና በጣም parking ያላቸው ዋና ዋና መንገዶች ብለን የምንጠራቸው ናቸው ደረጃ አንዶቹ ማለት ነው። ከደረጃ 1 ገባ ያሉ ደግሞ አሉ። ከተማ መሀል ላይ ሆነ ገባ ብሎ የ parking demand ብዙ ሊኖረው ይችላል፣ ግን ከፍሰት በጣም critical የሆነ ገባ ያሉ ደግሞ ደረጃ 2 ናቸው። እንዲሁም ደግሞ ሰፈር ውስጥ ያሉ መንገዶች ደረጃ 3 ናቸው። ስለዚህ መንገድ ላይ parking እነዚህ ደረጃ 1 ያልናቸው እስካሁን ስናስከፍል የነበረ 8 ብር ነው በሰዓት። ደረጃ 2 የተባሉ ደግሞ 6 ብር ነው በሰዓት። ደረጃ 3 ደግሞ በዛው 5 ብር ነው ማለት ነው። ስለዚህ አሁን የደረጃ 1 የነበረው የ8 ብር ብቻ ነው ወደ 20 ብር የተቀየረው። እሱ ማለት ዋና ዋና መንገድ ነው። በተሽከርካሪ እንዲቆም አይበረታታም፣ ነጻ መሆን አለበት የፍሰት ስለሆነ። ግን በጣም critical ሆነ ምንም ቦታ አማራጭ ከሌለና አስፈላጊ ሆኖ ለሚቆም ውድ ዋጋ ከፍሎ እንዲቆም እንዲሁም ቶሎ ብርም ሳይበዛበት ቶሎ ጉዳይን ጨርሶ እንዲለቅ ተብሎ ነው 20 ብር የሆነው ማለት ነው። ደረጃ 2ና 3 ባለበት ነው ገባ ያሉ ከዋና መንገድ ገባ ያሉ 6 ብር፣ ገባ ብሎ ደግሞ 5 ብር የመክፈል ተከፍሎ የሚሰራባቸው ናቸው ማለት ነው። ስለዚህ አሁን ለቀጣይ ቀጣይ ማለት አሁን በዚህ ወር ውስጥ እንጀምራለን ስራ፣ ምልክቶችም እየተከልን ነው። ደረሰኝ አሳትመን ጨርሰናል።
ከዚህ በፊት ዋጋውን አጸድቀን መመሪያ አዘጋጅተን ወደ ቅርንጫፎችን የላክንበት ሁኔታ ነበረ። አሁን ደረሰኝ አሳትመናል። በቃ ስራ ልንጀምር ነው ማለት ነው። ስለዚህ ዋና ዋና መንገድ አሁን 20 ብር ሊጀምር ነው። እስከ ዛሬዋ ሰዓት የጀመረ 20 ብር የለም። ከሚቀጥለው ሳምንት አካባቢ ግን ደረሰኙ እያለቀ ስለሆነ 20 ብር እንጀምራለን። እስካሁን ያለው ግን 8 ብር ነው መንገድ ላይ ያሉት ማለት ነው። ከመንገድ ውጭ ያለው ከመንገድ ላይ ያለው ዋጋ ቀነስ ይላል። አሁን መንገድ ላይ 8 ብር የሆኑትን ከመንገድ ውጭ የሆኑትን በሰዓት የመጀመሪያው ሰዓት 6 ብር ነው። ከአንድ ሰዓት በላይ ከቆየ 7 ብር 7 ብር እየተደመረ ነው የሚሄደው ማለት ነው። አሁን ከመንገድ ውጭ ያሉትን የዋጋ ማሻሻል አልተደረገም። ዋና መንገድ ብቻ ነው የተደረገው። እስካሁን ያለው ክፍያ ይሄንን ነው ያለው።
እንግዲህ በጣም የሚገርመው ነገር ነው እሱ ነው። እንግዲህ አሁን ገና 20 ብር የመደረግ ሀሳብ ነው። ግን አንዳንድ ቦታ አሁንም እንደምናየው በተለይ ደግሞ እነዚህ አጥር ታጥሮ ያሉ 20 ብር 30 ብር የተለመደ ነው ማስከፈል፣ ያውም ደረሰኝ ሳይኖራቸውና ልዩነቱ በጣም የበዛ ነው። ይህንን እንደው management ኡ ያውቀዋል፣ ኤጀንሲው ያውቀዋል።
አሁን የተወሰኑ ቦታዎች በዛ ዙሪያ ዋጋ የተሻሻሉም አሉ። እሱም እነዚህ የታጠሩት ሜክሲኮ፣ ቦሌ አካባቢ ያሉትን አያካትትም። አትክልት ተራ አካባቢና እንጦጦ አካባቢ ያሉትን ካለው የመዝናኛ ቦታና ገበያ ቦታ ለአጭር ጊዜ ብቻ ሰው ተደጋጋሚ ለስራ ብሎ ሳይሆን ለአጭር ጊዜ ብቻ ብሎ የሚሄድባቸው ቦታዎችን እንደዚህ ዋጋ ከፍ የማድረግ ስራ ተሰርቷል። መመሪያ ብናጸድቅም አልጀመርንባቸው፣ ግን ነባራዊ ሁኔታውን ታስቦ ለምሳሌ ወደ እንጦጦ ፓርክ፣ የአዲስ አበባ ፓርክ ያሉትን እንጦጦ ፓርክ ለመዝናናት የሚሄድ ሰው እዛ ጋር ደግሞ የሚደራጁ ማህበራት አሉ። የ parking demand ኡም አለ፣ ዋጋ ከፍ ያለበት ግን አልተጀመረም እስካሁን ማለት ነው። ከተማ ውስጥ ያሉትን ግን በሰዓት የመጀመሪያ ሰዓት 6 ብር ነው፣ ከዛ 7 ብር ነው። እንደዚህ እያጭበረብሩ አሁን ሜክሲኮ አካባቢ ያሉ ማህበራት በጣም አስቸግረውናል። በተደጋጋሚ ማስጠንቀቂያም ተሰጥቷቸዋል። ለስራ እድል ፈጠራም ደብዳቤ ተጽፏል። ስለዚህ ህብረተሰቡ ባለሙያም even ተመድቧል። የተመደበ ባለሙያ እስካለ ድረስ በትክክለኛው ሰዓት ይሰራሉ። የተመደበ ባለሙያ ዞር ሲል 20 ብር በሰዓት ይቀበላሉ፣ ያለ አግባብ ማለት ነው። ስለዚህ ህብረተሰቡ ማገዝ አለበት። እዚህ ላይ እኛ ስንሄድ አልሰራንም ይላሉ፣ እጅ ከፈንጅ ስለማናገኛቸው ማለት ነው። ግን ሁለት ሶስት ደረሰኝ ቀንጠስ ቀንጠስ አድርገው ይሰጣሉ ያለ አግባብ። ደረሰኝም ያለ አግባብ ነው የሚያባክኑት። ተጠቃሚውም ደግሞ አገልግሎት ፈልጎ ሲሄድ ያለ አግባቡ እያስቀየሙ ያሉትና አሁንም የመጨረሻ ብለን ደብዳቤ ጽፈንላቸዋል። ቅርንጫፎቻችንም አሉ፣ በጣም እየለፉ ነው። እንዲሁም ለስራ እድል ፈጠራ ወይ ሌላ ሰው ተኩ ወይ ደግሞ የሚለው ነገር የቦታ issue አለ። Temporary ነው ቦታ፣ ከተማ አስተዳደሩ ትራፊክ ማኔጅመንት ኤጀንሲ እንዲያስተዳድረው ግን ለህብረተሰቡ አገልግሎት እንዲሰጥ እስካደረገው ድረስ በትክክለኛው ነው መስራት ያለበት የሚል አለ። ስለዚህ ህብረተሰቡ ነው እዚህ ላይ ማገዝ ያለበት። ሁሌ ነው የምንናገረው፣ ሚዲያዎችም ታግዙናላችሁ። በሰዓት 6 ብርና 7 ብር፣ 2 ሰዓት ከቆየ ነው 13 ብር ራሱ የሚከፍለው። የመጀመሪያው ሰዓት ብቻ ከሆነ 6 ብር ነው የሚከፍለው። እና ህብረተሰቡ ያው ክፍያው ይሄ አይደለ በቃ አልከፍልም ብሎ ማለት አለበት፣ ማገዝ አለበት፣ ያው መብቱን ማስከበር አለበት። በዚህ መልኩ ነው ያለው እንጂ በጣም የሚያጭበረብሩ unethical የሆኑ ማህበራት አሉ። ብዙ ጊዜ ነው ማስጠንቀቂያ የሚሰጣቸው፣ ቅጣትም ይሰጣቸዋል።
ችግሩ ምንድን ነው? እንዳየነው ሰዎችም እንደሚሉን ተጠቃሚዎች እንደሚሉት 30 ደቂቃ 20 ደቂቃ አንድ ሰውም 10 ደቂቃ ከቆየ፣ በተለይ ደግሞ የታጠሩት ጋር ከተገባ 30ና 20 ብር ነው የሚጠይቁት። ከዛ ባሻገር ደግሞ ግርግር ያነሳሉ። ሰውየው አልከፍልም ቢልና ሰው ፍርሃት አለውና ያንን የህግ ከለላ ነው ያጣው የሚል ነገር አለ። እዛ ውስጥ እሱ ብቻውን ነው፣ እነሱ ብዙ ናቸው፣ ሶስት አራት የማስፈራት ነገርም አላቸው የሚል ያን ህገ ከለላ የማግኘት ነገር እንዴት ነው የምታስቡት?
አሁን እነዚህ አይነት ስነ ምግባር ያላቸው ሜክሲኮ ያሉት ብቻ ናቸው። አሁን ቦሌ አካባቢ ያሉትን ጥሩ ናቸው፣ ተመሳሳይ ነው ግን አገልግሎታቸው ጥሩ ነው። ምናልባት ቦሌ ያሉትን የሚገኝባቸው ክፍተት ደረሰኝ ያለመስጠት አይነት ክፍተት ይገኝባቸዋል። ከታሪፍ በላይ ማስከፈል ተደምሮ ካልሆነ በስተቀርና በተጠቀመበት ተደምሮ በዝቶበት ሆኖ የሚያቀርብ ካልሆነ በስተቀር እንደዚህ እንደ ሜክሲኮ የገነነ ሜክሲኮ ዮቤክ አካባቢ ያሉትን የገነነ የስነ ምግባር ችግር ያለባቸው የሉም። ግን አሁን እዚህ ላይ አሁንም እነሱ ግርግር ሊፈጥሩ ይችላሉ። ግን ደግሞ ተጠቃሚው ደግሞ መብትን ካስከበረ ተነጫንጮ በቃ ሂድ ብሎ አሉ። ብዙ አጋጣሚ እንደዚህ ህጉን ያወቁ እንዴ ህጉ ይህ አይደለ እንዴ ለምንድን ነው እንደዚህ የምትሉት ሲላቸው በቃ አወቀብን ብለው ወደ ኋላ የማለት አለ። ያላወቀ ላይ ነው ግርግር የሚፈጥሩት። ያወቀ ግን በቃ ህጉ ይሄ ነው፣ ይሄንም ከፍላችሁ ደረሰኝ አምጣ ብሎ እንደውም ካልሰጠኝ አልከፍልም ብሎ የሚል ራሱ ሳይከፍል የሚሄዱም አሉና ህብረተሰቡ ነው ማገዝ ያለበት። በቃ ማወቅ። ስለዚህ እስካሁን ያለው 6 ብር 6 ብር የመጀመሪያ ሰዓት ነው። ቀጥሎ 7 ብር ነው። ሲደመር 2 ሰዓት 3 ሰዓት እየቆየ ሲሄድ ነው 7 ብር 7 ብር እየተደመረ፣ የመጀመሪያው ሰዓት 6 ከዛ 7 7 እየተደመረ የሚሄደው ነው።
ስለዚህ 6 የነበረው ከአንድ ሰዓት በኋላ 13 ይሆናል። ከሁለት እንደገና ሶስተኛው ላይ ሲደርስ ሌላ 7 ይጨምራል።
ሌላ 7 ይጨምራል። 20 ብር የሚሆነው 3 ሰዓት ሲቆይ ነው ማለት ነው። ስለዚህ ተጠቃሚው ነው ራሱ መብትን ማስከበር ያለበት። ይሄንን ህጉ ይሄ ነው፣ በዚህ መልኩ ነው የምከፍል ብሎ ነው መጠቀም ያለበትና ዞሮ ዞሮ እዚ አካባቢ ፖሊስም ይኖራል። ወደ ህግ ከተደረሰ ያው ትክክለኛው ህጋዊ ነው የሚያሸንፈውና እነሱ እዚህ ላይ ለማስተካከል እየለፋን እየሰራን ያለ ነው። እኛም መስተካከሉ አይቀርም፣ ይስተካከላል። ግን እስከሚስተካከል ድረስ ደግሞ ህብረተሰቡም ማገዝ አለበት።
በወቅቱ ግን ለምሳሌ ችግር ደርሷል ብሎ የእናንተ ስልክ ቢኖረውና ቢደውል በወቅቱ ስልኩን ያገኛል? ምንስ እርምጃ ነው?
አዎ፣ ስልካችን እዚህ የትራፊክ ማኔጅመንት ኤጀንሲ እዚህ ላይ ደረሰኝ ላይ የጻፍነው አለን። የመስመር ስልክ 011 667 2230 ነው። የመስመር ስልክ ነው። እዚህ ላይ መደወል ይችላሉ። ሲደውሉልን ማን እንደሆነ፣ even ማህበሩ ማን እንደሆነ፣ ብዙ ናቸው ማህበራት እዛ አሉ፣ አራት፣ ማን እንደሆነ ጠይቀን ደውለን ስልካቸው ስላለ ለምንድን ነው እንደዚህ የምታደርጉት አላደርግንም ነው የሚሉት። ያው ዞሮ ዞሮ ግን እጅ ከፈንጅ ቢያገናኙን እነሱም ከመክፈል ይድናሉ፣ ሰዎቹም ከመክፈል ይድናሉ። ብዙ ጊዜ እንደዚህ አድርገዋል። ደረሰኙ ሲሰጧቸው ወዲያው እሱ ጋር ሆነው ደውለው ስንት ነው የምከፍለው ሲጠይቁ እንደዚህ እንደዚህ ነው ብለን ስንት ሰዓት ቆየ ብለን ጠይቀን ከዛ ካለው ማህበር አባል አገናኘን፣ ተረኛ ከሆነውን አገናኘን ብለን ደውለን ለምን እንደዛ ታስከፍላላችሁ ስንላቸው በቃ እሺ አምጣ የተጠቀምከውን ብለው ይቀበልና ደረሰኝ ይሰጣሉ። እንደዚህ ያለና ስልኩን አውቀው ይደውሉልን፣ እኛም ወዲያው እንደውልላቸዋለን።
ወይዘሮ ማርነት ገብረ ጻዲቅ በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የፓርኪንግ ልማትና አስተዳደር ዳይሬክቶሬት ዳይሬክተር በመጨረሻ ላይ ቀጣዩን መልእክት ለአድማጮቻችን አስተላልፏል። ወይዘሮ ማርነትን ለሰጡን ማብራሪያ እያመሰገንን መልእክታቸውን እናሰማችሁና ይህን ዝግጅት እንፈጽም።
የከተማ የሁሉም ናት። ለስራ እድል ፈጠራም ቢሆን ለትራፊክ ማኔጅመንት ኤጀንሲ ቢሆን ፍሰቱ የተሳለጠና የተስተካከለ ከአደጋ ነጻ የሆነ መንገድ እንዲኖር ነው። Parking አላማው ይሄን ነው። መንገድ ላይም ሲቆሙ በአግባቡ እንዲሁም ደግሞ ከመንገድ ውጭ ሲገቡ በአግባቡ፣ ለተገለገሉበት ደግሞ በህጋዊ መሰረት ትርፍ መክፈል የለባቸው። ሲገለገሉም ደግሞ በትክክል እሱን ስራዬ ብሎ ነው ማህበራቱ የሚሰሩትና በትክክል የሚገባቸውን ገንዘብ ከፍለው መኪናቸውም ተጠብቆላቸው ህጋዊ ማህበራት ያሉበት ላይ ቢያቆሙ፣ እንዲሁም ከህንጻ ስር parking ጋርም ተያይዞ ዞሮ ዞሮ ሄዶ ሄዶ መንገዱ ላይ ነው። ለባለ ህንጻም ደንበኛ የሚስበው parking ሲኖረው ነው። ህንጻዎችን የ basement ኣቸውን ቀይረው ሌላ አገልግሎት ቀይረው ሌላ ቢዝነስን ከሚያስቡ በፕላናቸው ለ parking ተብሎ የጸደቀላቸውን ነጻ በማድረግ የራሳቸውን አስተዋጽኦ ቢወጡ፣ እንዲሁም ማህበራትም ያው የህብረተሰቡ አካል ናቸው። በአግባቡ ህብረተሰቡን ስራ ነው። ማንኛውም ስራ ስራዬ ብሎን እስካመንበት ድረስ ስራ ነው። በትክክል አገልግለን በትክክል በሀቅ የምናገኘው ገንዘብ ነው ለህብረተሰቡ የሚጠቅመው፣ ለሚሰራው የሚጠቅመውና ማህበራትም ቢሆን የበኩላቸውን እየተወጡ በትክክል በመመሪያ መሰረት በህግ መሰረት አግባብ ያለው ክፍያ እያስከፈሉ ቢሰሩ የሚል ሀሳብ ነው ያለኝ። አጠቃላይ ሚዲያዎችም እንደዚሁ ትክክለኛው ነገር ለህብረተሰቡን በተደጋጋሚ ሲተላለፍ ህብረተሰብ መብቱና ግዴታውን ያውቃል፣ መክፈል ያለበትን ያውቃል፣ የት መቆም እንዳለበትን ያውቃል፣ ህጋዊ የሆኑትን ደግሞ ያውቃል፣ እነማን ናቸው ህጋዊ የሚለውን ነገር ያውቃልና ህጋዊ የሚባሉት የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ደረሰኝ የያዙ እንዲሁም ደግሞ አንጸባራቂ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የሚል ልብስ ያላቸው መንገድ ላይም ከመንገድ ውጭም ተመሳሳይ ነው። ደረሰኙም ተመሳሳይ ነው። የትራፊክ ማኔጅመንት ኤጀንሲ አርማ ያለበት ደረሰኝ የያዙ ላይ እያቆሙ አገልግሎት እንዲጠቀሙ የሚል ሀሳብ ነው ያለኝ። አመሰግናለሁ።
በዛሬ ፕሮግራማችን አንደኛው ዝግጅት የሳይንስን ጉዳይ ከጤናና ከወታደራዊ ሳይንስ ዘመናዊነት ልቀት አንጻር እያነሳን ነበረ። ሁለቱም ዘርፎች በሳይንስ ልማት እየተደገፉ ዛሬ የደረሱበት ደረጃ ላይ ይገኛሉ። ብዙዎች እንደሚሰጡት አስተያየት የወታደራዊ ሳይንስ ዛሬ የደረሰበት ለመድረስ የፈጀበት ዘመን የጤና ሳይንስ ዛሬ ያለበት ለመድረስ ከወሰደበት ጊዜ ይልቅ እጅግ አጭር መሆኑ ነው። ቀደም ባለው ክፍል ባቀረብንላችሁ ዝግጅት ይህንን ሀሳብ አሰምተን ነበረ። በተከታዩ ክፍል ዝግጅትም ማጣቀሻዎች እያነሳን ሀሳቡ ላይ እንቆያለን።
ይህ የእንፋሎት መርከብ ጥቅም ላይ በዋለ ጊዜ በእርግጥም የጦርነቱ ሚዛን በእጅጉ ተለውጦ ነበር። በወቅቱ ይህ የእንፋሎት መርከብ ጥቅም ላይ መዋሉ በጦር ሳይንስ ላይ ከፍተኛው እመርታ ተደርጎ ነበር የተቆጠረው። የጦር መርከቡ ጥቅም ላይ መዋልም ብቻ ሳይሆን ተሽከርካሪንም ለጦርነት ለመዋል የተለየ ትኩረት የተሰጠው በዚያው በ1800ዎቹ ዓመታት ውስጥ ነበር። ይህን በቀዳሚነት ተግባራዊ ለማድረግ የጀርመን ኢንጂነሮች ከፍተኛ ኃላፊነት ተሰጥቷቸው እንደነበር ታሪክ ጸሐፊዎች ያስረዳሉ። በዚህም ባቡር በቀዳሚነት ይጠቀሳል። በክሪሚያ ጦርነት ባቡር ከፍተኛ ሚና መጫወቱ ይነገራል። ወትሮ በአንድ አቅጣጫ ብቻ ይጓዝ የነበረው ባቡር በሁለት አቅጣጫ እንዲጓዝ በመደረጉ ወሳኝ የሆኑ ጉዞዎችን በፍጥነት ማከናወን ተችሎም ነበር። ይህን የባቡር ሚና በምሳሌ ለማሳየት ያህል አንድ የባቡር ጉዞ ቢያንስ 100,000 ሰዎች እና 40,000 በቅሎች ያከናውኑት የነበረውን ተግባር በአንድ የባቡር ጉዞ መሸፈን ከመቻሉ ጋር ማነጻጸር ይቻላል። ይህን ባቡር በወቅቱ በነበረው ጦርነት ላይ የነበረውን ሚና የእርስ በርስ ጦርነቶችን ታሪክ በመመርመር ጥናት ያካሄዱት የታሪክ ጸሐፊዎች ዴቪድና ጄኒ ሄይንደር እንደሚገልጹት ያኔ ባቡሩ በጦርነቱ ላይ ጥቅም ላይ እንዲውል ባይደረግ ኖሮ የጦርነቱ ውጤት የዓለምን ታሪክ የሚለውጥ በሆነ ነበር። በዚህ መልኩ በ1800ዎቹ የሙያው ተንታኞች ናቸው። በእርግጥም እነዚህ ፉክክሮች የሚታዩባቸው የጦር መሳሪያዎች በታላላቅ የዓለማችን ጦርነቶች ላይ አቅማቸው ተሻሽሎና የሚሸፍኑት ርቀት ሰፊ እንዲሆን ተደርገው በመሰራታቸው ለብዙ ጥፋት ምክንያት ሆነዋል። በሕክምና ሳይንስ እንደ ትልቅ እመርታ የሚቆጠረው ፔኒሲሊን የተሰኘው ጸረ ሕዋስ ከተገኘበት ጊዜ አንስቶ ባለፉት ዓመታት የታየው የሕክምና ሳይንስ እመርታ ከጦር ሳይንስ ለውጦችና ግኝቶች ጋር ሲነጻጸር ውስን ሆነው ይገኛሉ። በጉዳዩ ላይ የጻፉ እንደሚያስረዱት እስከ መካከለኛው ዘመን ድረስ ሕክምና ሳይንስ እድገቱ ውስን በሆኑ ማዕቀፎች ላይ ብቻ የተመሰረተ ነበር። በዚህ ዘርፍ የነበሩት የሕክምና መሳሪያዎች ውስን ከመሆናቸውም በላይ አጥጋቢ አልነበሩም። ዘርፉ በትምህርት የመደገፉ ነገር የታሰበበትም አልነበረም። የቀዶ ሕክምና በማደንዘዣ ወይም አኔስቴዥያ የታገዘም አልነበረም። እናም የሕክምና ዘርፍ ከወታደራዊው የጦር ሳይንስ ዘርፍ ጋር ሲታይ ደህንነት ጋር ተያይዞም እጅግ ፈታኝ ችግሮችን አስተናግዳለች። ግን ከወታደራዊው ደህንነት እኩል መፍትሄ ለማግኘት የሚደረገው ጥረት የሚታሰበውን ያህል ሆኖ አልተገኘም። ነገሩ ምጸት ነው። የሰው ልጅ በታደለው አእምሮና ጥበብ ወገኑን ከሚያጋጥሙት የጤና እክሎች መታደግ ነው የሚሻል ወይስ ያንኑ አእምሮና ጥበቡን ተጠቅሞ የወገኑን መጥፊያ ማበጀት? ዛሬም ድረስ እንደ ካንሰር፣ የደም ግፊት፣ ስኳርና የመሳሰሉ ተላላፊ ባልሆኑ በሽታዎች፣ በሌላ በኩል ደግሞ እንደ ወባ የመሰለ ከዓለማችን እጅጉን ገዳይ በሆነ ተላላፊ በሽታ የሚማቀቁና ለህልፈት የሚዳረጉ የዓለማችን ሕዝቦች በሞሉባት ምድራችን በላዩ ላይ ማጥፊያውን አዘምኖ እርስ በርስ በመፎካከር ጭራሹኑ ለጥፋት የመነሳትን ምክንያትና ግብ እንደገና ማጠየቅ እንደሚገባ የሚያምኑም ብዙዎች ናቸው። እንዳለመታደል ሆኖ ግን ዓለማችን ከመጥፊያዋ ጋር ፉክክር የያዘች ይመስላል። ዋግነስ ብሩስ ካሜሩን የተባለው አሜሪካዊ ጸሐፊ ሁሉም አስፈላጊና መቅደም ያለበት መስሎ ቢታይም በብዙሃን ዘንድ አስፈላጊና መቅደም ያለበት ነገር መኖሩን ጠበብቱም ሆነው ወሳኞቹ ሁሉ ቢገነዘቡት ለማለት ይመስላል የተናገረውን አባባል ለዚህ ዝግጅታችን ማጠቃለያነት መርጠነዋል። የሚቆጠረው ሁሉ የሚቆጠር አይደለም፣ የማይቆጠረው ሁሉ እንዲሁ የማይቆጠር አይደለም።
እያደመጣችሁ የምትገኙት አዲስ ገጽን ነው። በኤፍኤም አዲስ 97.1 ጋር ከፕሮግራማችን ጋር ጥሩ ጊዜ እያሳለፋችሁ እንደሆነ እምነታችን ነው። አድማጮቻችን፣ ይህንን ሁለተኛውን የፕሮግራማችንን ክፍል ሁለት አጋሮች በክብር ስፖንሰር አድርገውታል። ስፖንሰሮቻችንን ጊፍት ሪል ስቴት እና አማራ ባንክን እናመሰግናለን።
በኢትዮጵያዊ ትህትና በመልካም ስብዕና የሚያስተናግዷቸው ሰራተኞችን ይዞ እናንተን ለማገልገል ሁሌም ዝግጁ ሆኖ የሚጠብቃቸው አማራ ባንክ የዘወትር አጋራችን ነው። አማራ ባንክ በመላ አገሪቱ ከ150 በላይ ቅርንጫፎችን ከፍቶ አገልግሎት እየሰጠ ሲሆን አገልግሎቱን ለማስፋት አሁንም እየተጋ የሚገኝ ግዙፍ ባንክ ነው።
ከእርሶ በእርሶ ለእርሶ ወደ ሆነው አማራ ባንክ በመሄድ ደንበኛ ይሁኑ። በባንኮ ድንቅ መስተንግዶ ይደሰቱ። ለማንኛውም መረጃ ወደ ባንኩ የጥሪ ማዕከል በነጻ የስልክ መስመር 690 ይደውሉ ይላል። ከባንክ ባሻገር የሆነው አማራ ባንክ።
የፕሮግራማችን ዘወትር አጋር የሆነው ጊፍት ሪል ስቴት ዘመናዊ መኖሪያ አፓርትመንት በተመጣጣኝ ዋጋ ለተጠቃሚዎች ሲያቀርብ የቆየ ተቋም ነው።
ብዙዎችን በመጠነኛ ቅድሚያ ክፍያ ብቻ መኖሪያ ቤትና የንግድ ሱቆች ባለቤት አድርጓል። አሁንም የተለያዩ ማህበራዊ ኃላፊነቶችን በመወጣት ላይ ይገኛል። ወደፊትም ማህበራዊ ኃላፊነቱን እንደሚወጣ የሚገልጸው ጊፍት ሪል ስቴት የዚህ ፕሮግራም ስፖንሰር ነው። ይፍቱ፣ አስተያየቶች ነበሩ የአድማጮች?
በርካታ አስተያየቶች ናቸው የተሰጡን። ዛሬ ግን ስማቸውን እንጥቀስና ያነሱትን ጉዳይ ሳምንት የምንመለስበት ሰዓት ስለሌለን ማለት ነው።
መልካም።
አብዲ አብራር ከሂርና፣ ሽብሩ ከኩየራ፣ እንደዚሁም መምህር ካሳ ሽፈራው ከሀረር ደውለውልን ነበር። በተጨማሪነትም መላኩ አምባውን ላስተካከልና ቀደም ሲል ስለ ስራ ፈጠራ የገለጸልን ሰው ነበሩና የስራ ፈጠራቸው 5 ሲሆን የተጻፈላቸው ደብዳቤ ነው 15 የሆነው ብሏል። ዛሬ ደግሞ አዲስ አበባ ከተማ ነው ያለውና ከደሴ ሳይሆን ያው ዋና ቦታው ቢሆንም ያንን ለማስተካከል ነው። ሌላው አድማጫችን አበበ ወንድማገኝና በኃይሉ በላይ ከአርባ ምንጭ ደውለውልን ነበር። ጥሩ ሀሳብን አንስተዋል። ሳምንት ግን እናነሳላችኋለን ጉዳያቸውን። አቤ ገዳሙ በተመሳሳይ ከሀረር ደውሎልን ነበር። እሱም ያነሳውን ሳምንት እንመለስበታለን።
እንግዲህ አድማጮች፣ ከ10 ሰዓት ጀምሮ ለእናንተ መቅረብ የጀመረው አዲስ ገጽ ፕሮግራማችን ሊጠቃለል ነው። አብራችሁን በመቆየት ስላዳመጣችሁም በያላችሁበት በመሆንም አስተያየቶቻችሁን በተለያየ መንገድ ስታደርሱን የቆያችሁ አድማጮቻችን ሁሉ ለነበራችሁ ቆይታ እናመሰግናለን።
በአጭር የጽሁፍ መልእክት MD ን በመጠቀም 801 ላይ መልእክቶቻችሁን ብትልኩልን ምስጋናችን ከፍ ያለ ነው። ወይም ደግሞ በአማራጭነት የእጅ ስልክ መስመራችንን 0941500007ን በመጠቀም በማንኛውም ጊዜ ልትደውሉልን ወይም አጭር የጽሁፍ መልእክት ልትልኩልን ትችላላችሁ። በዚህ ቁጥርም የቴሌግራም ቻናላችንን እንድትቀላቀሉ እንጠይቃለን።
ለማስታወስ ያህል በማንኛውም ጊዜ የፌስቡክ ገጻችንን አዲስ ገጽ የሬዲዮ ፕሮግራምን እንዲሁም የዩቲዩብ ቻናላችንን subscribe፣ like ና share ን ብታደርጉ እንወዳለን። በሌሎችም ማህበራዊ ትስስር ገጾች ላይ እንገኛለን።
አድማጮች፣ ለዛሬ እስከ ፕሮግራማችን ማብቂያ ድረስ አብረናችሁ የቆየነው የፕሮግራሙ አዘጋጆችና አቅራቢዎች መስፍን አሰፋ፣ ዳንኤል ብርሃኑና እኔ ሚፍቱ ስራቱጅ ነኝ። ከቴክኒክ ባለሙያው ኪቤክ ዱላ ጋር በጋራ በመሆን ነው የምንሰናበተው።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ። የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።